ሰላም አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የዩቱብ ተከታታዮቼ እንዴት ናችሁ? ሰላም ናችሁ? ወዳችሁና ፈቅዳችሁ የምትከታተሉኝ ውድ ተከታታዮቼ የምወዳችሁ የማከብራችሁ፣ ዛሬ በአዲስ ነገር መጥቼላችኋለሁ። እስኪ አቡ ካምሳ ቤት ማለት ነው። ሁሉ ነገር በካምሳው 50 ማነው 5 ብር ከ75 ሳንቲም ሽቶም ይሁን የተለያዩ ነገሮች ላስጎብኛችሁ። ለምሳሌ ይሄው ሎሽን፣ ይሄ ሎሽን በ5 ብር ከቫዝሊን፣ ሻምፑ፣ conditioner የተለያዩ ነገሮች እስኪ ላስጎብኛችሁ በ5 ብር ከ50 ሳንቲም። እነዚህ ሻምፖቹ እንደምታዩቸው እነዚህ ማለት የርካሾቹ ናቸው። የሴደርያ ወይ የክሊኒክ አይደሉም። አቡ ካምሳ ቤት ነው። አቡ ካምሳ በደንብ አድርጌ ላስጎብኛችሁ። ሰፈራችን ነው፣ በቅርብ በእግራችን ነው የምንሄደው። እኔም በእግሬ ጎራ ብዬ ነው። እስኪ ላስጎብኛችሁ ለተከታታዮቼ የምትፈልጉት ነገር ካለ ጎራ እያላችሁ፣ በተለይ ጅዳና አካባቢ ያላችሁ ሰዎች የምትፈልጉትን ነገር ለመግዛት ወደዚህ ሱቅ ጎራ ብትሉ የምትወዱት ነገር ታገኛላችሁ ብዬ አስባለሁ። ያው እንደምታዩት የተለያየ ምግብ ነክ ነገር ሁሉ አይቀራቸውም አላቸው። ቸኮላታ፣ በቃ ሱፐር ማርኬት ያሉ ነገሮች ሁሉ አሉ። እንዲሁም ደግሞ የጽዳት እቃዎች የተለያዩ በቃ የምትፈልጉትን አታጡም እዚህ ውስጥ፣ ያው እንደ አቅሚቲ ማለት ነው። በብዛት ያው አረቦች ትልልቅ ሱቅ ሱፐር ማርኬት ውስጥ ነው የሚገዙት በፊት ላይ። አሁን ግን እነሱም ከዚህ ነው የሚገዙት። በብዛት አረቦችን ነው የምታዩባት ቦታውን። አቡ ካምሳ ድሮ ያው የኛ በብዛት እኛ ነን ሀጂ ነቢዎች ጎራ ብለን የምንገዛው። አሁን ግን እነሱ ይሄ የምታዩት ራሱ ይሄ እቃው ማለት ነው በ5 ብር፣ በ11 ብር፣ የመጨረሻ ትልልቁ እቃ በ11 ብር፣ ሌላው በ5 ብር። ይሄ አሁን ይሄ በ11 ብር ትልልቁ ይሄ ማለት ነው። የሩዝ ማስቀመጫ ሊሆን ይችላል፣ የምግብ የጽዳት፣ እነዚህ ደግሞ ጆኮች ምናምን፣ እነዚህ ደግሞ ሳንትኖች የምግብ ቀናንሶ ፍሪጅ ውስጥ ማስገቢያዎች፣ የተለያዩ ነገሮች አሉ። የምትፈልጉት ያው ወንበርም አለ። በቃ የምትፈልጉት ነገር ሁሉ እዚህ ታገኛላችሁ፣ እንደ አቅማችሁ ማለት ነው። የድሃ ገበያ ይባላል። እና እኔ ለምሳሌ አሁን ወደዚህ የሚሄደው ኦልባ ቅቤ ሳነጥር ማነው ቅቤ የተነጠረውን ቅቤ አይታችኋል አይደል? እሱን ለመግዛት ማነው ለመቀናነስ አንዳንድ ኪሎ የሚይዝ ኦልባ ለመግዛት ነው እዚህ የሄድኩት። ሶስቱን ሀባ በ5 ብር፣ ስድስቱን ሀባ በ10 ብር ገዝቼ የመጣሁ ያንን ቅቤ የቀነስኩበትን ካያችሁት እንደዛ ለመግዛት ነው የሄድኩት። እና ሳሙና ምናምን እገዛለሁ ከዚህ። የምሳ እቃዎቹን አያችኋቸው? የምሳ እቃ የህፃናቶች የምሳ እቃዎች እነዚህ አሁን በ11 ብር ነው የሚገዙት። 11 ብር ኢትዮጵያ አኪድ ውድ ናቸው። 1500፣ 1300 ምናምን ነው የሚሉት። እዚህ አሁን 11 ብር ብቻ ሲመታ ምናልባት 500 ብር ነው የሚሆነው በኢትዮጵያ። ለምን 25 ብሩ በ1000 ከሆነ 12 ብሩ ነው 500 ብር። ስለዚህ 500 ብር ናት ማለት ነው በሳውዲ። ኢትዮጵያ ላይ 1200፣ 1300 ይሉሻል። ስለዚህ ለውጥ አለ ማለት ነው። ያው የትራንስፖርት ምናምን ስላለ ግን እዛው ይደርሳል እንደማለት ነው። ትራንስፖርት ይከፈልለታል። 1 ኪሎ 25 ብር ለነጋዴዎች ሲሰጥ 1000 ብር ማለት ነው። አንዷ ምሳቅ 1000 ብር ባትሆንም ሌላ ነገር ጨምራችሁ 1 ኪሎ መሙላቱ አይቀርም። ነፃ ከሆነ ግን ያዋጣል፣ የኪሎ ከሌለበት እና ይሄ የምሳ እቃዎቹ በጣም ያማምራሉ። የውሃ እቃዎቹ እንደምታያቸው በጣም እጅግ የተዋቡ ቆንጆ ቆንጆ ነገሮች አሉ። እንደ ዋጋቸው መርከስ አታያቸው፣ ጽድት ጽድት ያሉ ናቸው። ቀርቤም አይቻቸዋለሁ እና ትወዷቸዋላችሁ። በተለይ እዚህ ለሚማሩ ልጆቻችሁ እዚህ ሳውዲ አረቢያ ኤምባሲ ምናምን የተለያየ ቦታ ህንድ ትምህርት ቤት ለምታስተምሩ እዚህ ጎራ ብላችሁ ብትገዙ ያዋጣችኋል ብዬ አስባለሁ። የትምህርት ቤት እቃ፣ ደብተር፣ ዩኒፎርም፣ ኧረ የሌለ ነገር የለም። ልብስ አለው፣ ዩኒፎርም አለው፣ የፀጉር ጌጥ፣ የተለያየ ከጽዳት እቃ እስከ ምግብ አለ።
እና ጎራ እያላችሁ ጅዳና አካባቢ ያላችሁ ሰዎች ጎራ እያላችሁ ግዟቸው። ለራሳችሁ ትጠቀሙበታላችሁ። እኔ ለነሱ ለማስተዋወቅ ምናምን ማስታወቂያ ለመስራት ሳይሆን ራሳችሁ ፈልጋችሁ መታችሁ ስፋቱንና ያሉትን እቃዎች አይታችሁ እንድትገዙ በሚል ይጠቅማችኋል ብዬ ነው። ኢትዮጵያን በሞላላችሁ ኡምራ ስትመጡ እዚህ ጎራ ብላችሁ ግዙ ማለት ነው። የት አካባቢ ነው ለምትሉ ደግሞ ሀይ ሰላማ ነው። እዛ አካባቢ ጠሪቀል መዲናው ጋር ነው እላችኋለሁ። ሻራ ሄራ እንዳለፋችሁ ወደዛ አካባቢ ነው። ጎራ እያላችሁ ብዙ ትወዱታላችሁ። የላችሁ አበባ ወይኔ ወይኔ ስወደው እኮ አበባ በጣም ነው የምወደው። አያችሁት? ይሄ ተፈጥሮ አበባ አይደለም በነገራችን ላይ ሰው ሰራሹ ነው፣ ግን ያማምራል። እውነት ለመናገር ቤታችንን ለማስዋብ የተለያዩ ነገሮች ለማድረግ የተለያየው 11 ብር ይላችኋል። 11 11 ብር እነዚህ ጌጥ አበባዎቹ ናቸው እና እጅግ ያምራሉ። ያው እንደምታያቸው ነጭ አበባ አለ፣ ቀይ አለ፣ የተለያዩ ያው የሀዲያ መጠቅለያዎች አሉ። ምንም የሌለ ነገር እዚህ ጋር ፈልጋችሁ የምታጡት ነገር በፍጹም የለም። ይኸው እንደምታዩት ነው። ሁሉ ነገር የተሟላበት ሱቅ ነው። እውነት ለመናገር እጅግ ሰፊ ነው። ከጽዳቱ ከምኑ ኧረ ምንም እንደው ፈልጋችሁ የምታጡት ነገር አበደን የለም። ስለዚህ ጎራ እያላችሁ በርካሽ ሸምቱ እላችኋለሁ። እኔ እህታችሁ ለእናንተ ስል የማልሆነው ነገር የለም። እናንተን ለማስጎብኘት ወይም ደግሞ ተመልካቾችን ለማስደሰት የማልሄድበት የማልቆፍረው ጉድጓድ የለም። ተመልካች ክብር ነው። ተመልካች ክብር ስለሆነ ለእናንተ ስል ያው እንግዲህ የተለያዩ ነገሮችን አቀርብላችኋለሁ። ምን እንዳሳያችሁ የምትፈልጉም ከሆነ ለምሳሌ የዚህን ቦታ ውሰጂና አሳይን፣ ወርቅ ቤት ሊሆን ይችላል፣ መጅልስ ቤት ሊሆን ይችላል፣ የፈለጋችሁበት አባያ ቤት ሊሆን ይችላል። ብቻ የምትወዱበትን ቦታ ማየት የምትፈልጉ ቦታ ካለ ጎራ ብዬ አሳያችኋለሁ። ይሄ የምታዩት ጌጣጌጥ ለልደት ምናምን የሚሆን ነው። ዱብ ኳስ፣ የተለያዩ ነገሮች ናቸው። እንደምታያቸው ፏ ያሉ ናቸው። ይሄ ደግሞ ልብስም አለ። እንደ አቅሚቲ በ5 ብር በ10 ብር ልብስ ይሸጣል እዚህ ቦታ ላይ። አቅም የሌለው ሰው በብዙ ብር መግዛት የማይችል ሰው እዚህ ገዝቶ ይለብሳል ማለት ነው። ሰው እንደ አቅሙ ነው የሚኖረው፣ እንደ ጎረቤቱ አይደለም። እንደ ጎረቤቱ ልሁን ከተባለ ችግር ውስጥ ስለምንገባ እንደ አቅማችን ልክ በአቅማችን እኛ በምንችለው ልክ ለመኖር የተለያዩ ሱቆች አሉልን። ያው ጎራ እያልን እንጠቀም እላችኋለሁ። ይሄ በአቡ 50 እስከ 11 ብር፣ ከ5 ብር ከ75 እስከ 11 ብር ነው የመጨረሻው። ከዛ በላይ ዋጋ የለም። ይሄ ነው መጨረሻው። ለምሳሌ እነዚህ እንደምታያቸው አላጋዎች፣ የልጆች መጫወቻ፣ የተለያዩ ነገሮች ናቸው። የህፃን ልጆች። ይሄ ደግሞ ልብስ ማለጊያ ነው። እንደምታዩት በተርታ እያሳየኋችሁ ነው። ይሄ ደግሞ እቃ ነው፣ የቤት እቃ ለምሳሌ የ kitchen እና እንደዛ ነው እላችኋለሁ። ያው እንግዲህ ደስ ደስ የሚሉ ነገሮች እንዳስጎበኘኋችሁ እርግጠኛ ነኝ። ትወዱታላችሁ ብዬ አስባለሁ። ተመልካቾቼ ደስ ካላችሁ ከወደዳችሁት የራሳችሁን ሀሳብ በ comment ግለጹልኝ፣ እንድታበረታቱኝ። በቃ ይሄንን አርጊ፣ ይሄ ቢቀር ይሄ ነው፣ ይሄ ጎሎታል ምናምን አስተያየት እንቀበላለን። አስተያየት በምንሰጡን ደግሞ መጥፎ ነገር ነው ብለን ሳይሆን በበጎ ነገር ተርጉመን በአስተያየቱ መንገድ የምናስተካክላቸው ስህተቶች ካሉ ከተሳሳትን ከሰይጣን ነው፣ ትክክል ከተናገርን ደግሞ ከፈጣሪ ነው። ስለዚህ ያን በማሰብ እንግዲህ እናንተ ምን ማድረግ እንዳለብን በ comment ግለጹልን። ስህተታችንን ሊሆን ይችላል፣ መልካም ነገር ነው ያሳየሽን የምትሉትን ሊሆን ይችላል። የፈለጋችሁትን ነገር በ comment ግለጹልኝ።
ወዳችኋለሁ፣ አከብራችኋለሁ። ያው ወደ መጨረሻው አካባቢ እየደረስን ነው። አስጎበኟችሁ ሁሉንም የቀረ ነገር የለም። ያው መሰነባበቻችን ስለደረሰ መጨረሻ አካባቢ ስለሆነን የምትፈልጉትን ማሳያችሁ አይነት ቀረ የምትሉት ነገር ካለ በ comment አስቀምጡልኝ። የምትፈልጉት ቦታ ወስጄ አስጎበኛችኋለሁ። እንሻላ ገጠር ብትሉ ገጠር ገባለሁ እናንተ ስል። ስለዚህ በ comment እጠብቃለሁ። ለነበረን ቆይታ እጅግ እጅግ አርጌ አመሰግናለሁ። እወዳችኋለሁ ተመልካቾቼ፣ አከብራችኋለሁ። ስለምትከታተሉኝ ደግሞ እጅግ አርጌ አመሰግናለሁ። Share፣ copy፣ ማነው share፣ comment፣ like አድርጎ እና ጠብቃለሁ ከእናንተ አስተያየታችሁን። መልካም ጊዜ እንዲሆንላችሁ ምኞቴ ነው። መልካሙን ጊዜ መልካሙን ሰዓት እንዲመጣልን፣ ለሀገራችን ሰላም እንዲመጣ፣ ለቤተሰቦቻችን እኛንም በሀገራችን በሰላም እንድንመለስ፣ ከምንወዳቸው ከልጆቻችን እንድንገናኝ እላለሁ። ቻው ቻው።